ለምንድን ነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶች እንግዲህ
መልእክት ማስተላለፍ እንፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም።
ብፁዕ አቡነ ሳዊሮስን ጨምሮ ሌሎች ሊቃነ ጳጳሳት ወደ መቀሌ አቀኑ። Follow እያደረጋችሁ ተከታተሉ።
ሰላም ጤና ይስጥልኝ ክቡራን ተመልካቾች፣ እንደምን ቆይታችኋል? ዛሬ በዝግጅታችን ሁለት አበይት ጉዳዮችን ወደ እናንተ ይዤ መጥቻለሁ። ፓስተር ሶፎንያስ፣ የምታውቁት ፓስተር ሶፎንያስ ሰሞኑ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሻለሁ የሚል ዜና በማህበራዊ ሚዲያ ሲሰራጭ ቆይቷል። እኛም በዚህ ሚዲያ ላይ ገልጸን ነበረ። እንግዲህ አሁን ላይ ደግሞ ራሱ ፓስተር ሶፎንያስ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለስኩበት ሶስት ምክንያቶች በማለት ምክንያቱን ይዞ መጥቷል። እሱን እንመለከታለን። ሌላው ደግሞ በቅርቡ በፓርላማ ጠቅላይ ሚኒስትሩ በነበራቸው ቆይታ ብፁዓን አባቶች ተገኝተው ነበረ። አባቶችን ወደ ትግራይ በመሄድ ያለውን ነገር ማስተካከል አለባችሁ፣ ሰላም ማውረድ አለባችሁ ብለው መልእክት፣ ጠበቅ ያለ መልእክት አስተላልፈው ነበረ። እንግዲህ ብዙም ሳይቆይ ብፁዓን አባቶች ደግሞ ይህንን ጥሪ ተቀብለው ወደ ሰሜኑ ወደ ትግራይ ክልል አምርተዋል የሚል ዜና እየተሰማ ይገኛል። እሱንም በጥልቀት የምንመለከተው ይሆናል። ክቡራን ተመልካቾች፣ ለዚህ ቻናል አዲስ ሲሆናችሁ subscribe በማድረግ ቤተሰብ መሆን ይችላሉ። ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቶችን ወደ እናንተ የምናቀርብ ይሆናል። Like በማድረግ ወደ ዛሬ ፕሮግራም እናቀናለን። በመጀመሪያ ግን እስኪ አሜን ብላችሁ ይህንን ምርቃት ተቀበሉ።
በእጃችሁ የጨበጣችሁትን በእግራችሁ የረገጣችሁትን ይባርክላችሁ። በአፋችሁ የተናገራችሁትን ያስምርላችሁ። ተርፎ ከሚቀረው ዘመን ሥላሴ አይንፈጋችሁ፣ ክፉ አይልከፋችሁ፣ መልካም አይለፋችሁ። ወጥቶ ከመቅረት ይጠብቃችሁ፣ ወድቆ ከመሰበር ይጠብቃችሁ፣ ዘርቶ ከመለመን ይጠብቃችሁ፣ አግኝቶ ከማጣት ይጠብቃችሁ፣ የሰው እጅ አያሳያችሁ፣ በሰው እጅ ከመውደቅ ይጠብቃችሁ፣ ልጆቻችሁን ያሳድግላችሁ፣ የጤና የሕይወት ዝናብ ያዝንብላችሁ፣ የልቦናችሁ መሻት ይፈጽምላችሁ፣ የጠመመውን ያቃናላችሁ፣ የራቀውን ያቅርብላችሁ፣ የቀረበውን ያሰናዳላችሁ፣ ቤታችሁን ይባርክላችሁ፣ ትዳራችሁን ይባርክላችሁ፣ ንግዳችሁን ይባርክላችሁ። ስራ ለላጣችሁት ስራ ይስጣችሁ፣ ልጅ ለሌላችሁት ልጅ ይስጣችሁ።
አሜን አሜን ይሁንልን ይደረግልን ብለናል። አባታችን ጸሎትን ያሰማልን። አሁን በቀጥታ ወደ ሶፎንያስ እናምራ።
ለምንድን ነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶች እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል እኮ፣ የኔ ነው፣ ልክ ነው፣ ወደዋለሁ ያለውን ነገር በመስደብ፣ በማበሻቀጥና disrespect በማድረግ የሚሰራ ወንጌል የለም። ወንጌል ከፍቅር ነው የሚጀምረው። ወንጌል ያከብራል። ይልቅ ቤታችሁ ያሉ ነጋዴዎችን፣ ቤታችሁ ያሉትን ስርዓት አልባዎች ማስተካከል ሲገባችሁ ሌላ ቦታ ሄዳችሁ የምትፈተፍቱ ሰዎች አላችሁ። አንዴ ደግሞ ከጴንጤ ጋር እንዳትበሉ አረመኔዎች ናቸው፣ ከሃዲዎች፣ መናፍቃን እየተባልክ በነበርክበት አገር አሁን ደግሞ ግድ የለም እናንተም ሰዎች ናችሁ፣ እናንተም ደግሞ መንፈሳውያን ናችሁ፣ የእግዚአብሔርን ቃል ነው የምታወሩት፣ ስለዚህ በእግዚአብሔር ቃል እንነጋገር የሚል በጣም የሚገርም ትውልድ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሲመጣና ሲነሳ thank you welcome ብለን ልናወራቸው ልናቀርባቸው ሲገባ ጭራሽ መግፋት፣ ጭራሽ ማንቋሸሽ፣ ጭራሽ መሳደብ ነውረኝነት ሆኖ አግኝቼዋለሁ። ስለዚህ ከዚህ አንጻር የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮች፣ ዲያቆናት ለምሳሌ እነ ፈለገ አትናቴዎስ፣ እነ ልደተ ቃል፣ እነ ተመስገን፣ እነ ደምረው፣ እነ መዝሙር ያሬድ፣ እነ ጋዲሳ፣ እነ አክሊል፣ የተለያዩ ወጣቶች ኑ ቁጭ ብለን እናውራ እንነጋገር የሚሉበት እድል ተፈጥሮ በዚህ ነገር ላይ ጥሩ እድል ተከፍቷል ወንጌል ብለን መስራትና ማውራትና መነጋገር፣ እኛ ጋር ያለውን እውነት ሰጥተን እነሱ ጋር ያለውን ነገር አዳምጠን አብረን መቀጠል የምንችልባቸው፣ ምእመኑ ከኛ የሚማርበትን የሚያገኘውን ነገር እንደማድረግ ካልተሰዳደብክ፣ ለምን አብረ በላ፣ ለምን አብረ ጠጣ፣ እንዴት አብረ ትታያለህ? ኢየሱስ ከማን ጋር የታየው?
ክቡራን ተመልካቾቼ፣ እኔ እዚህ ጋር ያለኝ ሀሳብ ምንድን ነው? እንደው መምጣቱ የምርም እውነት ይሁንና የምርም ከልቡ ይሁን እስኪ። ማለት አንዳንዶች ሃይማኖታቸውን የሚቀይሩት በብዙ መንገድ ለብዙ ምክንያት ይሆናል። አንዳንዱ ለገንዘብም ሊሆን ይችላል።
በዚህ social media ላይ ባለው ተጽዕኖ ለገንዘብ ሊሆን ይችላል፣ እንደገና ደግሞ ለዝናም ሊሆን ይችላል፣ ስለሱ እንዲወራለ ለዝናም ሊሆን ይችላል። አንዳንዱ ደግሞ የምርም ክርስቶስን ፈልጎ ትክክለኛውና እውነተኛዋን ቤተክርስቲያን ፈልጎ ወደ ቅዱስ ቤተክርስቲያን ይመለሳል። በዚህኛው መንገድ ከሆነ በትክክለኛውና ክርስቶስን ፈልጎ የምር እውነተኛውና ቀጥተኛዋን አንዲት ሃይማኖት የሆነችውን ኦርቶዶክስን ፈልጎ ከሆነ የምር እግዚአብሔር አምላክ በቤቱ ያጽናው። መጣ ሄደ ከሚሉ ከአፍ ይጠብቀው፣ ወደ ቤቱ ያምጣው፣ ልቡን ሙሉ ለሙሉ ወደዚህ ወደ ቅዱስ ቤቱ ወደ እግዚአብሔር ወደ ቤቱ ያቆይልን እላለሁ። ነገር ግን በቤቱ ከመጡ በቃ እንደ ቤተክርስቲያን መኖር ነው። እዚህ ቤተክርስቲያን ላይ ጸንቶ እዚህ ቤተክርስቲያን ሲመጣ ዝና ሊጠፋ ይችላል፣ ብር ሊጠፋ ይችላል። ነገር ግን እውነተኛ ቤት ስለሆነ፣ እውነተኛ የቅዱስ እግዚአብሔር ቤት ስለሆነ ለእምነት ለእግዚአብሔር ሲባል እዚህ ቤተክርስቲያን ላይ ጸንቶ መኖር ነው ያለብን ብዬ አስባለሁ። እናንተም እስቲ ሀሳባችሁ ምንድን ነው? በእርግጥ ደስ ብሎኛል ስለመጣ፣ እግዚአብሔር በቤቱ ያጽናህ እላለሁ። ክቡራን ተመልካቾቼ ሀሳባችሁን በነጻነት በጨዋነት በ comment section ላይ ማስቀመጥ ትችላላችሁ። አሁን የምናመራው ወደ ትግራዩ ዜና ይሆናል። እስኪ እንከታተለው ዜናውን።
መልእክት ማስተላለፍ እንፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው የምንፈልገው። ትግራይ ላሉ ኃይሎችም ለትግራይ ሕዝብም ለኢትዮጵያ ሕዝብ መታወቅ ያለበት ጦርነት አያስፈልግም። በሰላምና በውይይት ጉዳያችን መፍታት ይቻላል። ዛሬና ትናንትና አንድ አይደለም። በብዙ
እንግዲህ ክቡራን ተመልካቾቼ የ prime minister ኡ የጠቅላይ ሚኒስትሩ ጥሪ ይሄ ነበረ፣ መልእክቱም ይሄ ነበረ። እሺ ብፁዓን አባቶችስ ይሄን ሰምቶ ምን አደረጉ ወደሚለው ዜና እንለፍ።
ብፁዕ አቡነ ሳዊሮስን ጨምሮ ሌሎች ሊቃነ ጳጳሳት ወደ መቀሌ አቀኑ። Follow እያደረጋችሁ ተከታተሉ። እስቲ የኢትዮጵያ የሃይማኖት ተቋማት 21 አባቶችን በመያዝ ወደ መቀሌ አምርቷል። የልዑኩ አባላት ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደና ካቢኔያቸው ጋራ በመገናኘት ላይ ናቸው። ከዚህ ባሻገር ከትግራይ የሃይማኖት ተቋማት አመራሮችና የሀገር ሽማግሌዎች ጋራም ውይይት እያደረጉ መሆኑን ለማወቅ ተችሏል ማለት ነው። ይህ ውይይት እንግዲህ በሰላም ግንባታና እርቅ ሂደት ውስጥ ትልቅ ሚና እንደሚጫወትም ተስፋ ተጥሎበታል። በዚህ ውይይት ላይ የሁሉም ቤተ እምነት አባቶች የተገኙ ሲሆን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አቡነ ሳዊሮስን ጨምሮ ሶስት ብፁዓን አበው ሊቃነ ጳጳሳት ተገኝተዋል ማለት ነው። እንግዲህ ይህ ነገር አካሄዱ ልክ እንደባለፈው እርስ በርስ አስከፊ ጦርነት እንዳይካሄድ ትልቅ እርምጃ ይወሰዳል ተብሎ በብዙዎች ዘንድ እየተጠበቀ ይገኛል። ነገሮችን ደግሞ በሰከነ መንገድና በማስተዋል የሚደረገው ማንኛውም ነገር ለነገ ወጣት ሕይወት ትልቅ አስተዋጽኦ አለው። ስለዚህ ባለስልጣናቶች፣ የሚመለከታቸው አካላቶች በሰከነ መንገድ ነገሮችን ለማካሄድ፣ ነገሮችን ለመምከር ልቦናችሁን እንድትከፍቱ ለማለት እወዳለሁ። መረጃውን ለብዙዎች እንዲደርስ copy link እና share አድርጉ።
የሃይማኖት አባቶች መቀሌ ገብተዋል። ጤና ይስጥልን፣ እንደምን አድራችኋል? ሐምሌ 9 2017 ላይ እንገኛለን። ቀኑ ደግሞ ዕለተ ረቡዕ ነው። ተሻገር ጣሰው አብራችሁ ቆዩ። የኢትዮጵያን የሃይማኖት ተቋማት ጉባኤም የተመራው ልዑክ ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደና ካቢኔዎቻቸው እንዲሁም ከትግራይ የሃይማኖት ተቋማት አመራሮችና የሀገር ሽማግሌዎች ጋር ውይይት እያደረጉ ይገኛሉ። ውይይቱ በሀገራዊ ጉዳዮች ላይ እንደሆነ ነው ከመቀሌ ያገኘነው መረጃ የሚያመለክተው።
እንግዲህ ክቡራን ተመልካቾች እግዚአብሔር አምላክ ሰላምን ያውርድ፣ በቤተክርስቲያናችንም ሰላምን ያውርድ። ቤተክርስቲያንና ፖለቲካ የምትነጣጠልበትን ጊዜ ያምጣልን። ቤተክርስቲያን ራሷን በራሷ ችላ ማንም የመንግስት እጅ ሳይገባበት ቤተክርስቲያን የሰላም ቤት ነች። ማንም ስለ ሰላም ከውጭ ሆኖ ሳይሰብክላት ራሷ ሰላም የምትሰብክ የሰላም ተምሳሌት የሆነች ቤተክርስቲያን ከውጭ እሷን ከሚረብሹ ሰላሟን ከሚያውኩ እግዚአብሔር አምላክ ይጠብቅልን። በሀገራችንም ሰላም እንዲወርድልን ነው የምንፈልገው። እግዚአብሔር ይርዳቸው ብፁዓን አባቶችንም። ወደ መጨረሻው ፕሮግራም አቀናለሁኝ። ከጉዞ ጋር ተገናኝቶ ብዙ ጠበቅ ያለ መረጃ ተላልፏል። እሱን ለእናንተ የማስመለከት ይሆናል። እስካሁን subscribe ያላደረጋችሁ፣ እስካሁን like ያላደረጋችሁ subscribe በማድረግ like በማድረግ ቤተሰብ መሆኑ ይችላሉ። እስካሁን አብራችሁ ስለቆያችሁ አመሰግናለሁ። ቸር ቆዩልኝ።
ጉዞ አዘጋጆችም ገንዘብ ለማግኘት የትኛውንም ቤተክርስቲያንን የማይመጥን ለቤተክርስቲያን ክብር የማይሆን ነገር ሁሉ ያደርጋሉ።
እኔ ከታዘብኳቸው በአካል ተሳትፌ ካየኋቸው ጉዞዎች መካከል የገረመኝን ጥቂቱን ላካፍላችሁ። አንዳንዶቹ በጣም የታወቁበት ስራና አሁን ቀነስ እያደረጉ የመጡት ቅዱሳት ስዕላትን ለጨረታ ማቅረብ ነው። እንግዲህ ውጭ ሀገር በጣም ብዙ ዓመት የኖሩ ሰዎች ሲመጡ ወደ ገዳማት ናፍቆቱም ስላለ ወደ ገዳማት ስለሚሄዱ ወንበር ራሱ ሲሰጧቸው ሁለት ሶስት ቡድን አድርገው ነው የሚሰጧቸው። ከውጭ ሀገር ለመጡ ሰዎች እዚህ ካሉ ኢትዮጵያዊ ውስጥ ከሚኖሩ ሰዎች ጋር አንድ ላይ ያደርጓቸው ሁለት ሶስት ያደርጉና ጥሩ የልመና ጸጋ አለው ተብሎ የሚታወቅ አንድ ሰባኪ ላይሆን ይችላል፣ በስመ ሰባኪ የሚመጣ አንድን ሰው በደንብ ስለመስጠት፣ ገንዘብ ስለማውጣት፣ ሰጥቶ ስለመጽደቅ እንዲያስተምር ያደርጉትና ወደ ጨረታ ይገባል። ወደ ጨረታ ሲገባ ለምሳሌ ወደ አርሴማ ገዳም ከሆነ የምንሄደው ስዕሉ የቅድስት አርሴማ ስዕል ነው የሚሆነው። ስለዚህ በደንብ ያጫርትና ወደ ቡድን ይቀይራቸዋል። እዚህ ወንበር ላይ ያላችሁ እዛ ወንበር ላይ እስከ 500 እስከ 600 ሺህ ብር በዚህ ይሰበስባሉ። የሚገርመው አንዴ እንደዚህ ጨረታ እየተጨራረቱ በ2000 ብር 3000 እያለ ጨረታው በጣም ከፍ ሲል አንድ ባለ ሀብት አለና ወጥቶ 300 ሺህ ብር አለ ሲል በቃ ጨረታውን ዝጉት፣ እየዘመረን እየተማማረን እንሂድ በ300 ሺህ ሲል ጉዞ አዘጋጁና አስተባባሪው እርስ በርስ እዛው ተጣሉ። ገና ገዳሙ ላይ ሳንደርስ ማለት ነው። አስተባባሪው ይሄን ያህል ይገባኛል፣ ጉዞ አዘጋጁ ይሄን ያህል ይገባኛል ብሎ እርስ በርስ ተደባድቦ ሰውየው እንደውም ለካስ ለእናንተ ነው እኔ ለቤተክርስቲያን መስሎኝ ነው ብሎ አስቀርቷል። እና ሰው ቀስ እያለ በጣም እየነቃ ሲመጣ እንዴት እኛ ስርዓት አምልኮ የምንፈጽምባቸው ስዕላት እንዴት ለእንደዚህ አይነት ለጨረታ ይቀርባሉ የሚሉ ድምጾች እየበረቱ ሲመጡ በቀጥታ የሆነው ለቤተክርስቲያን እናስተባብር ወደሚል ስም ነው የተቀየረው። አሁን እየተነቃበት ሰው እየገባው ስለመጣ ለቤተክርስቲያን እናስተባብር የሚሉ በአማራ ክልል፣ በኦሮሚያ ክልል አንዳንድ ብዙ ምዕመናን የሌሉባቸው የተጎዱ በተለያየ ጊዜ የተለያየ የሰው ሰራሽና የተፈጥሮ አደጋ የደረሰባቸው ገዳማትን እዛው ቦታው ድረስ በመሄድ አድባራቱ በጣም ተቸግረው ስላሉ ቪዲዮ በመቅረጽ ፎቶ በማንሳት እኛ አስተባብረን እናምጣላችሁ፣ እንደው 100 200 ጧፍ ነው የሚሰጧቸው፣ አስተባብረን እናምጣላችሁ፣ እናንተ አስተባብሩልን ብላችሁ ማተም መታችሁ ስጡን በማለት ከአድባራት አንድ ጉዞ አዘጋጅ ወደ 10 የማስተባበሪያ ወረቀት አለው ከአድባራት ተጽፎ የተሰጠ። ከሀገረ ስብከት ማድረግ እንዳይችሉ ሀገረ ስብከቱ እውቅና ስላልሰጣቸው ማምጣት ስለማይችሉ ከአድባራት አስተባብሩልን ተብለናል ብለው በዛች ደብዳቤ ነው ሰው አንዳንዴ ሊሰጥ ይልና ማናችሁ እናንተ ሲል እኔ እኮ ከዚህ ደብር የተመደብኩ ነኝ ብሎ ይሰጣል።